ስለ ፍቺው ምን?
ቤዝ፣ ፍቺውን አልፈልግም። መፋታት አልችልም።
ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በቅድሚያ ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። በመቀጠል እንግዲህ ሐረግ ክፍል 127ን ይዘንላችሁ መጥተናል። ቪዲዮውን እስከ መጨረሻው ተከታተሉን። ናታን ለምንድን ነው ቤዛን አልፈታሽም ያላት? እንግዲህ ናታን እንግዲህ ናኦድን እንዳታገባ ስለፈራ ነው። ናኦድ ደግሞ ወንጀለኛ እንደሆነ ናታን እንደዛ ነው የሚያስበው። ይህ ብቻ አይደለም፣ ሌሎች ብዙ ተጨማሪ ምክንያቶችም አሉት። ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ በቅድሚያ ናቱ ለምንድን ነው ቤዛን አልፈታሽም ያላት? እንግዲህ እንዳያችሁት ከሆነ ናቱ ወረቀቱ ላይ አልፈረመላትም፣ እንደማይፈታትም ተናግሯታል በመጨረሻ ቪዲዮ። ስለዚህ ለምንድን ነው ካላችሁ እንግዲህ ናቱ አሁን ለጊዜው ድርጅቱን የእሷ የቤዛ አባትና የእሱ አባት ድርጅት ተቆጣጥሮ እየሰራ ያለ እሱ ነው። እንደገና ድርጅታቸው በህገወጥ ስራዎች የተዘፈቀ ስለሆነ ከመጀመሪያው አባትና ቤተሰቦቻቸው ድርጅቱን ማስተካከል ይፈልጋል። ሁለተኛ ደግሞ ድርስ ብሎ ምንም ሳያውቅ ቅርር ያለው የቤዛ ጸባይ ለሱ ግራ አጋብቶታል። ማለት የቤዛ ዝምታ በጣም በነገራችን ላይ በዚህ አጋጣሚ በጣም የተጋነነ ነው። የሆነ ነገር ሲፈጠር ሰው ተነጋግሮ ነው መፍታት የሚችል፣ ግን የቤዛ ዝምታ በጣም የተጋነነ ነው። አስተያየት በዚህ መስጠት ያስፈልጋል። ስለዚህ ናቱ አንደኛ በቤዛ ዝምታ ግራ ተጋብቷል፣ ምንም ሊያውቅ አልቻለም። ሁለተኛ ነገር ደግሞ ናኦድ ወይም የዲያራ ወንድም ከቤዛ ጋር እንደተቀራረበ ናቱ ያውቃል። ስለዚህ እነ ናቱ ደግሞ የዲያራን ወንድም ከእናቱ ጋር ስላያት ልክ እንደ እናቱ ወንጀለኛ እንደሆነች ውስጡ አምኗል ማለት ነው። ምክንያቱም ከወንጀለኞች ጋር አብሮ ከአንድ አይታችሁት ከሆነ በምርመራ ቢሯቸው ናኦድም ወንጀለኛ ተብሎ ልክ ከእናቱ ጋር ስለታየ ብቻ፣ እሱ ወንጀለኛ ባይሆንም ግን ከእናቱ ጋር ስለታየ ብቻ ወንጀለኛ ተብሎ አብሮ ተይዟል ፎቶ ማለት ነው። ይህ ማለት እንግዲህ ናቱ እኔ ከፈታኋት ወይም እሱም ታገባዋለች የሚል እንትን አለው። ምክንያቱም ናኦድ ሊጠቀምባት ይችላል። ህገወጥ ስራዎችን ከእናቱ ጋር ሆኖ ቤዝን ሊያጠምዳት እንደመጣ ነው የሚገምት ናቱ ማለት ነው። ስለዚህ አንደኛ ነገር አልፈታሽም ያላት ለናኦድ ናኦድ እንዳይወስዳት ነው፣ እንዳያገባትና ህገወጥ ስራዎች ላይ እንዳይዘፍቃት ፈርቶ ነው። ያን ተረጋግጦ ሁሉ ነገር እስከሚያጣራ ድረስ አልፈታሽም ብሎ መያዝ ነው የሚሻለው። ምክንያቱም ለቤዛ ይህን አግቢ ይህን አታግቢ ብሎ መምረጥ አይችልም ከፈታት በኋላ፣ ገብቷችኋል። ቤዛን አሁን ከናኦድና ከናኦድ እናት ለመጠበቅ ሲል አሁን ያለው አማራጭ ናቱ አልፈታም ማለት ነው። ምክንያቱም ነገሮችን እስከሚያመቻች፣ ወንጀለኝነቱን እስከሚያጋልጥላት። በእርግጥ ናኦድ ወንጀለኛ አይደለም፣ ግን እናቱ ከእነሱ ጋር ስላየው ወንጀለኛ እንደሆኑ ነው የሚያውቅ። የናኦድ እና የነዲያራ ቤተሰብ ሁሉም ወንጀለኛ እንደሆኑ ነው እናቱ የሚያውቅ ማለት ነው። ስለዚህ ከሱ ለማዳን ነው አልፈታሽም ያላት። አሁንም ገና አልፈታሽም ምክንያት ፈጥሮ ላይፈታት ይችላል። ምክንያቱም የናኦድን ንጹህነትና መጥፎነቱ እስከሚረጋገጥ ድረስ ማለት ነው። ዋነኛ ምክንያቱ ይሄ ነው። ሌላው እንግዲህ የፂና የቢኒያም ጉዳይ ነው። እንግዲህ ጸባቸው እየከረረ መጥቷል። ቢኒያም ትንሽ ያካበደው ይመስላል። ናቱ ማንኛውም ቤተሰብ እንደሚያደርገው ለእህቱ አስቦ ትንሽ ነገር ነው የተናገረው፣ ምንም ማለት አይደለም። ግን ቢኒያም እያካረረው እያካበደው መጥቷል። እንግዲህ ነገሮች ወደ የት ይሄዱ ይሆን? ሌላ ታሪክ ደግሞ ይዘው ይመጣሉ ብለን እናስባለን። እንግዲህ በክፍል 126 ካያችሁት የፂ የድሮ ፍቅረኛዋ የምታፈቅረው የነበር ልጅ፣ የምትለምነው የነበር ልጅ ተመልሶ ፈልጓት ሲደውል አይታችኋል። እንግዲህ ቢኒያም መጀነኑን ካበዛ ፂ ወደ እሱም ልትጠለፍ ትችላለች። ሌላ ታሪክ ሊፈጠር ይችላል። ሌላኛው ደግሞ እንግዲህ ፂ ወደ ኤፍራታ ሄዳ ደግሞ ምናልባት ኤፍራታ ናታንን ተቆጥታ ቢኒን ይቅርታ ጠይቆ ወይም ከፂ ጋር ሊያቀራርቧቸው ይችላሉ። እንግዲህ ፂ ያለቻት ኤፍራታ ናት፣ ሁሉም ነገር የምታማክራት። ምናልባት እሷን ካማከረች ከፂ ጋርም ከናታን ጋርም ችግሯን ልትፈታላት ትችላለች የሚል ግምት አለ። ያ ካልሆነ ግን እንግዲህ ፂ በቢኒያም እልህ የድሮ ፍቅረኛዋን ልትይዝ ትችላለች። ከዛ ደግሞ ቢኒያም ሲነቃና ደግሞ ልክ እንዳልሆነ ከፂ መራቁ ሲገባው ሌላ ታሪክ ደግሞ ሊፈጠር ይችላል ማለት ነው። ስለዚህ ይህ ከመሆኑ በፊት ቢኒ ሰከን ብሎ ከፂ ጋር ችግሮችን በንግግር መፍታት አለበት። እንግዲህ ሌላኛዋ ደግሞ ዲያራና እናቷ ነው። እንግዲህ እናቱን እያጠመዱት ነው። ዲያራ እንግዲህ አነጋገር አትችልም። ዛሬ ቀጥታ ከናታን ጋር እንደተገናኘች እና እሱንም እንደማትወደው ለእናቷ ብትገልጽም እናቷ ግን ያው ባነጋገሯ እንትን ነቅታባታለች። እናቱ እንደላካትም አውቃባታለች። ስለዚህ በቀጥታ እናቱን ከእናቷ ጋር አስጠምደዋለች ማለት ነው። ያው እናቱ በተዘዋዋሪ እንደማትወደው እንዲነግራት በእርግጥ ቢላትም ነገር ግን አነጋገሯ ላይ ምንም ስላልቻለችበት ያው ዲያራ ቀጥታ ሄዳ ስለተናገረች እናቲቱ ሆን ብሎ እንደዛ እንድትል እንዳደረጋት እናቱ ነቅታበታለች ማለት ነው። እንግዲህ በልጇም እያስፈለገችው ነው። እናቱን በምን ልታጠምደው ይሆን? ብቻ የሆነ ወጥመድ አዘጋጅታለታለች። እናቱ እንግዲህ ከሷ ወጥመድ ያመልጣል ወይስ ይገባል? አብረን እናያለን። ያው ቢገባም እንግዲህ ስራውን ለመስራት ሊገባ ይችላል። እንደ ኤፍራታ በሆነ ነገር ከያዘችው እና ከተገደደ ሊገባ ይችላል። ነገር ግን እንግዲህ እናቱ ቢገባም ስራውን ለተወሰነ ጊዜ እስኪጨርስ ሊሆን ይችላል። ምክንያቱም ከያፌት ጋር ያለውንና ከሴትየዋ ጋር ያለውን የምርመራ ሁኔታ እስከሚጨርስ ድረስ ምናልባት ዲያናንም እስከ ማግባት ደረጃ ሊሄድ ይችላል። ይሄ የኛ ግምት ነው። እናንተ ደግሞ እስኪ ግምታችሁን በ comment አስቀምጡ። ምክንያቱም ሴትየቱ አደገኛ ናት። ናቱ ልጇን እንኳ አላገባም ቢል በሌላ ነገር እንደምትጠምደውና ባልሆነ ነገር ጠምዳ ልጇን እንደምታጋባው ምንም ጥርጥር የለውም። እናቱ ደግሞ ስራውን እንደዛ ከእሷ ጥግ ካልሆነ ስራውን መስራት አይችልም ማለት ነው። እነ ያፌትንም ጉድ ከእሷ ጋር ከእሷ ስራ በመግባት ነው እነ ያፌትን ህገወጥ ስራዎች እያጋለጠ ያለ ለምርመራ። እንደገና ደግሞ የታገቱ ሴቶችንም እንደዚሁ እየተገናኙ ለማስለቀቅ እየጣሩ ያለ፣ ሁሉንም ነገር እያደረገ ያለ ከእሷ ጋር በመቀራረብ ነው። ስለዚህ ግዴታ ምርመራው እስከሚያልቅና እነ ያፌት ወደ ህግ እስከሚቀርቡ ድረስ እናቱ ከዛች ሴትዮ መራቅ አይችልም ማለት ነው። ያ ማለት እንግዲህ ከዛች ሴትዮ ከዲያራ እናት ስራውን ለቀቀ ማለት ያፌትን በምን መንገድ የያፌትን ስራ ማወቅ አይችልም ማለት ነው። ያን እንግዲህ ያን ለማድረግ ሲል ምናልባት ናቱ ዲያራን ሊያገባት ይችላል። በሌላም መንገድ ካመለጠ አብረን እናያለን። እናንተ ደግሞ አስተያየታችሁን እስኪ comment ላይ አስቀምጡ። ሌላኛዋ እንግዲህ ሔዋን ናት። ሔዋን የት ጠፋች እያላችሁ ብዙዎቻችሁ እየጠየቃችሁ ነው። ሔዋን እንግዲህ ውስጥ ከሴቶቹ ጋር ነው እስካሁን ያለች። እሷንም ለማስለቀቅ ፍቅረኛዋ ወይም ፖሊሱ ያው የሞተ መስሎ ብዙ ስራዎችን እየሰራ ነው። ከነናታን ጋርም እየተገናኘ ነው። ስለዚህ አሁን የያፌት ወደ ውጭ በሄደበት ቤታቸውን ወይም ሴቶቹ የታገቱበትን ቤት ለማስቀየር ብዙ ጥረት እያደረጉ ነው። ስለዚህ ሔዋን በቅርቡ ነፃ የምትወጣ ይመስለኛል። ስለምትከታተሉን እጅግ በጣም አድርገን እናመሰግናለን። ቻናላችን subscribe፣ like፣ share እያደረጋችሁ ደግሞ ተባበሩን። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ።